የመጀመሪያው ሙዚቃን በኢትዮጵያ በሸክላ ያስቀረጹ፣ የመጀመሪያው ኢትዮጵያዊ ቀራጺ፣ photographer፣ አዝማሪ፣ ባለቅኔ፣ ሰዓሊ፣ የፖለቲካ ሰው፣ ነጋዴ፣ የመኪና ጠጋኝ፣ ሾፌር ወዘተ በዘመናቸው በርካታ አዳዲስ ነገሮችን ለመጀመር ከፍተኛ ፍላጎትና ጉጉት የነበራቸው ሰው፣ ከዘፈን ችሎታቸው በተጨማሪ የተለያዩ ስዕሎችንና ቅርጻ ቅርጾችን በመስራት ለአዳዲስ ሙያዎች ፈርቀዳጅ፣ ሐሳባቸውን በነጻነት ለመግለጽና ፊት ለፊት ለመጋፈጥ ደፋር፣ የቅርጻ ቅርጽ ሥራ፣ ስዕልና ዘፈን ኃጢአትና ክፉ ሥራ እንደሆነ ይታመን በነበረበት በዚያ ዘመን የፍቅረኛቸውን ምስል በቅርጽ ሰርተውና የተለያዩ የፍቅር ዜማዎችን በማዜም ዘመናቸውን የቀደሙና ሐሳባቸውን በነጻነት ለመግለጽ የደፈሩ ሁለገብ legend ዛሬ በጥበብ ነበር መሰናዶ እናውሳቸዋለን። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በጥበብ ነበር መሰናዷችን ባለፈው ሳምንት ልደታቸው ተከብሮ ያለፈውን ታላቁን ሁለገብ ጥበበኛ ነጋድራስ ተሰማ እሸቴ እናነሳለን። ነጋድራስ ተሰማ እሸቴ ፈረንጆቹ a jack of all trades የሚሏቸው አይነት ናቸው። ባለ ብዙ ሙያ ነበሩ። በኢትዮጵያ የሙዚቃ ታሪክ recording history በሸክላ የተቀረጸ የመጀመሪያው ዜማ የነጋድራስ ተሰማ እሸቴ ስራዎች ናቸው። የጀርመን የሙዚቃ ድርጅት ጠይቋቸው የኢትዮጵያ መዲናና ዘለሰኛ ዜማዎች በ17 አይነት ስልት እየተጫወቱ ተቀርጸዋል። ኩባንያው የተሰማ እሸቴን ዜማዎች በ17 ሸክላዎች የቀረጸው ሲሆን ለዜማው ባለቤት የድካም ዋጋ እንዲሆን በወቅቱ 17,000 የጀርመን ማርክ ከፍሏቸው ነበር። እኚህን ጥበበኛ ዛሬ ታሪካቸውን እናውሳለን፣ እንዘክራቸዋለን። እስከ መሰናዷችን ፍጻሜ አብራችሁን ከቆያችሁ ስለ ነጋድራስ ተሰማ እሸቴ የምናቀርብላችሁ ብዙ ጨዋታዎች አሉና የትም እንዳትሄዱ። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑ እየጋበዝን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። እስከ ዝግጅታችን ፍጻሜ መልካም ጊዜ። መቼም አንዳንድ ተአምረኛ ቤተሰቦች አሉ። አንዳንድ ተአምረኛ ሰዎች አሉ። አበርክቷቸው ጎልቶ የሚነገርላቸው፣ ስራቸው የሚመሰከርላቸው፣ ስማቸው ከመቃብርም በላይ የዋለ። አንዳንዴ እነዚህ ሰዎች ከአንድ የቤተሰብ ጣራ ስር ማዕድ ተጋርተው አንድ ላይ ጠጥተው የወጡ ይሆናሉ። እስኪ ከነዚህ አይነት ቤተሰቦች መካከል ጥቂቱን እንጥቀሳቸው። የገብሩ ደስታ ቤተሰብ አባት ከንቲባ ገብሩ የጎንደር ከንቲባ የነበሩና የአማርኛ ሰዋሰው ጸሐፊ ናቸው። ክብርት ዶክተር ስንዱ ገብሩ ደግሞ የገብሩ ደስታ ልጅ ነች። በንጉሱ ዘመን የመጀመሪያዋ ሴት የፓርላማ አባል ሲሆኑ የመጀመሪያዋ ሴት ርዕሰ መምህርም ናቸው። በጣሊያን ወረራ እንኳ ሀገራቸውን ጥለው አልተሰደዱም። የሀገር ፍቅር ልባቸው ላይ የሚንቦጎቦግ ብርቱ ሴትም ናቸው። ክብርት ስንዱ ገብሩ በርካታ ቲያትሮችንም ለመድረክ አብቅተዋል። ብዙ ቋንቋ ተናጋሪም ነበሩ። የአዲስ አበባ ዩኒቨርሲቲም ለሀገራቸው ባበረከቱት አስተዋጽኦ የክብር ዶክትሬት ሰጥቷቸዋል። የዚሁ ቤተሰብ ሌላኛዋ አስገራሚ ሰው ደግሞ እማሆይ ጽጌ ማርያም ገብሩ ናቸው። ሌላኛዋ የቤተሰቡ ልጅ ዓለም አቀፍ እውቅናን ያገኙ፣ በዘመናዊ የሙዚቃ ታሪክ ፋና ወጊ የነበሩ የሙዚቃ ሰው ናቸው። በቫዮሊንና በፒያኖ ሙዚቃዎችን በማቀናበር በቀዳሚነት የሚጠቀሱ ናቸው። እማሆይ በተለያየ ጊዜ የተለያዩ ሀገሮች ውስጥ ስለቆዩ ነው መሰለኝ ልክ እንደ እህታቸው ስንዱ የተለያዩ ቋንቋዎችን አቀላጥፈው ይናገራሉ። ከሁሉም ሙያዊ አበርክቷቸው ዓለም አቀፍ እውቅናን ያስገኘላቸው፣ ሀገራቸውንም ያስጠራላቸው ሆኗል። ሌላው ደግሞ የገብረ እግዚአብሔር ቤተሰብን መጥቀስ ይቻላል። አንደኛው ስብሐት ለአብ ገብረ እግዚአብሔር ነው። ከአድዋ እርባ ገረድ ተነስቶ የአማርኛ ስነ ጽሑፍ ሜዳ ላይ እንደ ልቡ የሆነና ትልቅ ቦታን የሚያገኘ ነው። አማርኛ ስነ ጽሑፍን አንድ ደረጃ ያሻገረ ድንቅ ደራሲ፣ የጠለቀና የሰፋ የንባብ ልምድ ባለቤትም ነው። ያው ስለ ስብሐት ተወርቶ አያልቅም። ታዲያ ከዚህ ቤተሰብ ሌላ ማን ተገኝቷል? ዶክተር ተወልደ ብርሃን ገብረ እግዚአብሔር በአካባቢ ጥበቃ ዘርፍ አገልግሎት የተከበረ ስም ያላቸው ናቸው። ዶክተር ተወልደ በዘርፉ ላደረጉት ምርምርና ከፍተኛ ግንዛቤ እንዲፈጠር ላደረጉት ጥረት እውቅናን አግኝተዋል። ትልልቅ የትምህርት ተቋማትንም በኃላፊነት መርተዋል። የአዲስ አበባ ዩኒቨርሲቲ የሳይንስ ፋክልቲ ዲን ነበሩ። የአስመራ ዩኒቨርሲቲ ፕሬዝዳንት ነበሩ።
ዶክተር ተወልደ የተባበሩት መንግስታት በአካባቢ ጥበቃ ዙሪያ ከፍተኛ አስተዋጽኦ ላደረጉ ሰዎች የሚሰጠውን Champions of the Earth ሽልማትንም አግኝተዋል። የአዲስ አበባ ዩኒቨርሲቲም የክብር ዶክትሬት ሰጥቷቸዋል። ለስብሐት ገብረ እግዚአብሔር ወንድም ለዶክተር ተወልደ። ወደ ገብረ ዮሐንስ ቤተሰብ ደግሞ እንሂድ። ገብረ ዮሐንስ ቤተሰብ ውስጥ መጀመሪያ የምናገኘው ዶክተር ጓለ ገብረ ዮሐንስን ነው። ጓለ በመጀመሪያ መንፈሳዊ ትምህርትን ተማሩ። ሲማሩ ከነበሩበት ተመርጠው ለመንፈሳዊ ትምህርት ወደ ግሪክ አቀኑ። ኋላ ላይ እዛው ባሉበት ሀገር ነገረ መለኮትን፣ የግሪክ ስነ ጽሑፍንና ፍልስፍናን አጠኑ። ጎበዝ ተማሪ እንደነበሩ ይነገራል። ለፍልስፍና ትምህርት ጉጉ የነበሩት እጓለ በዚህ ብቻ ግን አላበቁም። ወደ ጀርመን አቅንተው ተማሩ። እዛም አላበቁም። ወደ እንግሊዝ ሀገር ሄደው ተምረዋል። ታዲያ ይህ ሁሉ የዶክተር ጓለ ትምህርት፣ ምርምር፣ ዕውቀት፣ ሐሰሳ ምናልባት በክፍለ ዘመኑ ከተጻፉት ድንቅ መጽሐፎች ተርታ የሚሰለፍ የከፍተኛ ትምህርት ዘይቤ የሚባል ቅርስን ያበረከተ ይመስለኛል። የከፍተኛ ትምህርት ዘይቤ እንደ ቅርስ የሚቆጠር መጽሐፍ ነው። ከዚሁ ቤተሰብ የተገኘው ኃይሉ ገብረ ዮሐንስ ወይንም ገሞራው ሕይወቱ ሁሉ ትግል የነበረ ገጣሚ ነው። ቀሃስ እያለ የሚገጥማቸውን ግጥሞች የሰሙ ያገዛዙ ሰዎች መርዛሙ ብዕረኛ ይሉት ነበር። በተደጋጋሚ እየታሰረ ከትምህርቱም እየተባረረ ነው ኋላ ላይ ከሀገር የወጣው። በስደት ብዙ ተንከራቷል። ያረፈውም ውጭ ሀገር ነበር። ዕድሜ ልኩን የተሻለች ኢትዮጵያ እንድትፈጠር በብዕሩ ታግሏል። ለዚህ ውለታ የተከፈለው ክፍያ ግን በስደት መኖርን ነው። እንግዲህ እነዚህ ለማሳያ የተጠቀሱ ባለታሪኮች እያንዳንዳቸው በሀገር ደረጃ የላቀ አበርክቶ ያላቸው ነበሩ። ታዲያ ሌላው ለሀገር ብዙ ባለውለታዎችን ያበረከተ ቤተሰብ ዛሬ የምናነሳቸው የነጋድራስ ተሰማ እሸቴ ቤተሰብ ነው። ነጋድራስ ተሰማ እሸቴ በተለያየ ሙያ የተካኑ ባለዘርፈ ብዙ ሙያ ባለቤት ነበሩ። በኢትዮጵያ የመጀመሪያው መካኒክ ናቸው ተብሎ ይነገራል። በተጨማሪም ሎሬት ጸጋዬ ገብረ መድኅን የመሰከረላቸው ጎበዝ ገጣሚ፣ ድምፃዊ፣ ማሲንቆ ተጫዋች፣ ሰዓሊ፣ የቅርጻ ቅርጽ ባለሙያ ነበሩ። ከሁሉም ደግሞ ነጋድራስ ተሰማ በአለቃ ገብረሐና ደረጃ መጠቀስ የሚችሉ ወግ አዋቂ ነበሩ። ነጋድራስ ተሰማ ጥቂት የማይባሉ የሀገር ውስጥና የባህር ማዶ ቋንቋዎችንም ይናገሩ ነበር። ከሀገር ውስጥ አማርኛ፣ ኦሮምኛና ሐረሪኛን፣ ከውጭ ደግሞ አረብኛ፣ ጀርመንኛ፣ ጣሊያንኛና ፈረንሳይኛን ይናገሩ የነበሩ ባለብዙ ቋንቋ ተናጋሪ ነበሩ። ከዚህ ቤተሰብ ታዲያ ክቡር አቶ ይድነቃቸው ተሰማ ተገኝተዋል። የነጋድራስ ተሰማ እሸቴ ልጅ ናቸው። ጎበዝ ተማሪና ሁለገብ ስፖርተኛ ነበሩ። በአትሌቲክስ፣ በቦክስ ስፖርት፣ በአጭር ርቀት ሩጫ የተዋጣላቸው ስፖርተኛ ነበሩ። ጋሽ ይድነቃቸው ተሰማ በዓለም አቀፍ ተቋማት ውስጥ ስለነበሩበት የኃላፊነት እርከን እንዲሁም ስላበረከቱት አስተዋጽኦ እንዘርዝር ብንል ቦታ አይበቃንምና ለራሳቸው በነበር ሚዲያ መሰናዶ እናዘጋጅላቸዋለን። ጋሽ ይድነቃቸው ከሀገራቸው አልፎ አህጉራቸውን በከፍተኛ ደረጃ በማገልገል አኩሪ ታሪክ ጽፈዋል። በአፍሪካ ብሔራዊ ኦሎምፒክ ኮሚቴ መስራችነት እንዲሁም የአፍሪካ እግር ኳስ ኮንፌዴሬሽን ፕሬዚዳንት በመሆንም ትልቅ አስተዋጽኦ አበርክተዋል። ታዲያ እኚህ ባለውለታ ጋሽ ይድነቃቸው ተሰማ ዛሬ በጥበብ ነበር መሰናዶ እምንዘክራቸው የነጋድራስ ተሰማ እሸቴ ውጤት ናቸው። በኢትዮጵያ የ20ኛው ክፍለ ዘመን የዘመናዊ ኪነ ጥበብ ጀማሪዎቻችን ከሚባሉት ውስጥ አንደኛው እና ዋነኛው ነጋድራስ ተሰማ እሸቴ ናቸው። እንደውም በዋናነት ከሚጠቀሱት ከሶስቱ አንዱ ናቸው። አንደኛው ነጋድራስ አፈወርቅ ገብረ ኢየሱስ ናቸው። ነጋድራስ ወደ አውሮፓ የሄዱት ኪነ ጥበብን ለመማር በጣሊያን በሚገኘው አካዴሚያ አልቤርቲና ቤሌ አርቲ የቅብ ስዕል ሥራ ለመማር እንደ አውሮፓውያን አቆጣጠር በ1887 ነበር የተመዘገቡት። በይበልጥ እኛ የምናውቃቸው ጦቢያ በሚባለው የፈጠራ ድርሰት ወይም ልብ ወለድ መጽሐፋቸው ነው። ይህ በኢትዮጵያ የመጀመሪያው ልብ ወለድ መጽሐፍ ነው የሚባለው። ይህ መጽሐፋቸው አዲስ በሀገራችን ያልተለመደ ትልምና ዘዴ በመሆኑ ለሀገራችን የልብ ወለድ ታሪክ መንገድ ቀዳጅና ጀማሪ ነው። ሌላኛው ሊጠቀሱ የሚችሉት የ20ኛው ክፍለ ዘመን የኢትዮጵያ ዘመናዊ ኪነጥበብ ጀማሪ አለቃ ታዬ ገብረ ማርያም ናቸው። በመሰረቱ አለቃ የቤተ ክህነት ምሁር ነበሩ። ለትምህርትም ጀርመን ሀገር ሲሄዱ ቅዱሳን መጻሕፍትን በጥልቀት ለመመርመር ቢሆንም የእሳቸው ፍላጎት ግን በዚህ አላቆመም። እሳቸው የሀገራችንን ነባር ዜማዎች፣ ዘፈኖች፣ ተረቶች፣ ቅኔዎች፣ እንቆቅልሾች፣ ፈሊጦች በማሰባሰብ ከጥልቀት ሥራ ጋር አቀናጅተው ለህትመት ያበቁ ነበር። ሀገራቸውም ሲመለሱ የኢትዮጵያ ልጆች ተረት፣ ጨዋታዎችን ያካተቱ ጽሑፎችን አሳትመዋል። በስራቸውም የኢትዮጵያ ethnomusicology አባት ናቸው ሊባሉ ይገባቸዋል።
ሌላኛው ዛሬ የምናነሳቸው የ20ኛው ክፍለ ዘመን የዘመናዊ የኪነ ጥበብ ጀማሪያችን ነጋድራስ ተሰማ እሸቴ ናቸው። ነጋድራስ በ1908 ዓ.ም ጀርመን ሀገር የተላኩት መኪና መንዳት ለመማር ቢሆንም እሳቸው ስሜታቸውን በመከተልና በድፍረታቸው 17 ዘፈኖችን በማስቀረጽ የመጀመሪያው አፍሪካዊ በዲስክ ድምፁን ያስቀረጸ በመባል ታሪክ ላይ ተመስርተዋል። ነጋድራስ ተሰማ እሸቴ። እነዚህ ሶስቱ የኪነት መንገድ ቀዳጆች በአጼ ምኒልክ ዘመነ መንግስት አገራችን ላይ በየመስኩ ይፈነዳ የነበረውን ዘመናዊነት የተለየ ድምቀት በመስጠት የኛ ከዋክብት ስለሆኑ ሁላችንም የነሱ አደራ አለብን። ታሪኬ ብዙ ተሰማ እሸቴ፣ ተደብቄ ያለው በገዛ ቤቴ። ነጋድራስ ተሰማ እሸቴ ከአባታቸው ከአቶ እሸቴ ጉቤና ከእናታቸው ከወይዘሮ ለተየሳብቱ ሐምሌ 20 ቀን 1869 ዓ.ም ሰሜን ሸዋ ውስጥ በምንጃር ወረዳ ልዩ ስሙ ቀርሾ አጥር በሚባል ስፍራ ተወለዱ። አባታቸው አቶ እሸቴ ጉቤ ከጎጃምና ከወሎ አማራ ሳይንት ይወለዳሉ። እናታቸው ወይዘሮ ለተየሳብቱ ደግሞ ቡልጋ ውስጥ የመስኖ ማርያም አካባቢ ተወላጅ ናቸው። የነጋድራስ ተሰማ አባት የቀዳማዊ ኃይለ ሥላሴ አባት የልዑል ራስ መኮንን ወልደ ሚካኤል ጭፍራ ነበሩ። አጼ ምኒልክ በ1879 ዓ.ም ሐረርን ከውጭ ወራሪዎች ተከላክለው ከተማዋን ለመቆጣጠር በሚል የጦር አለቆቻቸውን ይዘው ወደ ስፍራው በሄዱ ጊዜ ልዑል ራስ መኮንን በቡልጋና አካባቢዋ የሚገኙ የሰራዊት አባላትን ይዘው ተጓዙ። ልዑል ራስ መኮንንን ተከትለው ከሄዱት አንዱ የነጋድራስ ተሰማ አባት እሸቴ ጉቤ ነበሩ። አካባቢው ከተረጋጋ በኋላ ቤተሰባቸውን ወደዚያው ስለወሰዱ ነጋድራስ ተሰማ ከ10 ዓመት ዕድሜያቸው አንስቶ ያደጉት በሐረር ከተማ ነው። ብዙም ሳይቆዩ አባታቸው አቶ እሸቴ ሐረር ላይ እንዳሉ በመሞታቸው ነጋድራስ ተሰማ አጼ ምኒልክን ተከትለው ወደ አዲስ አበባ በመምጣት በንጉሠ ነገሥቱ ቤተ መንግሥት እየተማሩ መኖር ቀጠሉ። ነጋድራስ ተሰማ በተለያዩ ሙያዎች የተካኑ ነበሩ። ባለብዙ ሙያ ነበሩ። ገጣሚ፣ ድምፃዊ፣ ማሲንቆ ተጫዋች፣ ሰዓሊ፣ የቅርጻ ቅርጽ ባለሙያ፣ ፖለቲከኛ፣ የመኪና ቴክኒሻን ወዘተ። ከሙያቸው በተጨማሪም ባለ ብዙ ቋንቋ ወይንም multilingual ነበሩ። ከሀገር ውስጥ አማርኛ፣ ኦሮምኛ፣ ሐረርኛ ሲናገሩ ከውጪ አረብኛ፣ ጀርመንኛ፣ ጣሊያንኛና ፈረንሳይኛን ይናገሩ ነበር። ተሰማ ከገጠሟቸው ግጥሞች መካከል የወዲያ ሰዎች ክፋታቸው ሬሳ አጋድመው መብላታቸው፣ የሸዋ ሰው መልካም ወዳጁን ሳይቀብር አይበላም የምትሏ ትጠቀሳለች። ለትምህርት ያላቸው አመለካከት የጎላ እንደነበር የሚነገርላቸው ነጋድራስ ተሰማ እሸቴ ልጆቻቸውንና የልጅ ልጆቻቸውን ከማስተማር አልፈው አለቃ ነገደ እስራኤል የሚባሉ መምህር በመቅጠር 150 ልጆች ሙሉ ወጪያቸውን ችለው ያስተምሩ ነበር። ተሰማ የአለቃ ገብረሐና አይነት ለዛ የነበራቸው ጨዋታ አዋቂም ነበሩ። ነጋድራስ ተሰማ በሕይወት ዘመናቸው ከቀለዷቸውና ሰምና ወርቁ ተሰማ እሸቴ በሚባለው መጽሐፋቸው ውስጥ ከታተሙት አሽሙሮች መካከል ነጋድራስ ተሰማ አንድ ጊዜ ከመኳንንት ጋር ቁጭ ብለው ሲጫወቱ አሁን ሁላችሁም በሆዳችሁ የምታስቡትን አውቃለሁ በማለት ተናገሩ። መኳንንቱም አያውቁም ሲሉ ተከራከሯቸው። ከመኳንንቱ አንዱ አያውቁም ሲሉ በ100 ብር ተወራረዷቸው። እሳቸውም ሁላችሁም ለንጉሱ ነው የምታስቡት፣ በሆዳችሁ ያለው ይህ ነው ብለው ተናገሩ። በዚህ ጊዜ ደፍሮ አይደለም ብሎ የሚከራከር በመጥፋቱ ውርርዱን ረቱ። በሌላ በኩል ንጉሱ ባሉበት የኢላማ ተኩስ ሲደረግ እልፍኝ አስከልካዩ በመጀመሪያ ጥይት ተኩሶ ኢላማውን መታ። በዚህ ጊዜ ነጋድራስ ቀስ ብለው ባንዴ ቡና ረጋት ሲሉ ተናገሩ። የእልፍኝ አስከልካዩ በጠላት ዘመን ባንዳ ስለነበረ ያንን ለመንካት ሲሉ ባንዳ የምትለዋን ቃል በመውሰድ ባንዴ ቡና አደረጋት በማለት ጣምራ ትርጉም ያለው ንግግር ተናግረው ነበር። የኢትዮጵያ commercial የሙዚቃ ቅጂ የተጀመረው በ20ኛው መቶ ክፍለ ዘመን መባቻ በነጋድራስ ተሰማ እሸቴ ማሲንቆና ድምፅ ነው። ይህም መሆን የቻለው ተሰማ ለትምህርት ጀርመን አገር በነበሩበት ጊዜ ነበር። ይህ ቅጂ ተሰማን የኢትዮጵያ ብቻ ሳይሆን በጀርመን ሙዚቃውን ያስቀዳ የመጀመሪያው አፍሪካዊ ያደርጋቸዋል። ተሰማ እሸቴ ወደ ጀርመን አገር የመሄዱን ዕድል ያገኙት አርኖልድ and ሄላ ሆልትስ የተባሉ ጀርመናውያን ጥንዶች በኢትዮጵያ የነበራቸውን ቆይታ አጠናቀው ወደ ሀገራቸው ሲመለሱ ለአፄ ምኒልክ ሶስት ልጆችን ጀርመን ወስደው ለማስተማር በመፍቀዳቸው ነበር። በዚህ መሰረት ተሰማ እሸቴን ጨምሮ ወልደ ጻዲቅ ኪዳነ ወልድና አስታጥቄ ሀብተወልድ የተባሉ ወጣቶች ወደ ጀርመን ተጉዘው የመካኒክነትና የሾፌርነት ሙያን ተምረዋል። ተሰማ ከዚህም በተጨማሪ የቅርጻ ቅርጽ ጥበብን ወይም sculpture ተምረው ነበር ወደ ኢትዮጵያ የተመለሱት። የነጋድራስ ተሰማ እሸቴ ሙዚቃ በመጀመሪያ የቀዳው እንደ አውሮፓውያን አቆጣጠር በ1910 ዓ.ም ገደማ የጀርመኑ ቤካ ሪከርድስ ሲሆን ቀጥሎ HMV ማለትም His Master's Voice የተባለው ተቋም በጀርመን በ1912 ነጋድራስ ተሰማ በሸክላ ላስቀረጹት 17 የመዲናና የዘለሰኛ ዘፈኖች በጠቅላላው 17,000 የጀርመን ማርክ እንደተከፈላቸው ይነገራል። ኦዲዮን ሪከርድስ ደግሞ በ1931 ዓ.ም እንደገና አሳትመውታል። በተለይም በጣሊያን ሚላን ይገኝ የነበረው የኦዲዮን ሪከርድስ ቅርንጫፍ ጣሊያን ኢትዮጵያን በወረረች ጊዜ የተሰማ እሸቴን ሙዚቃ እንደገና በማተም ፋሺስት ለፕሮፓጋንዳ ተጠቅሞበታል። ፋሺስት ጣሊያን ከተሰማ እሸቴ በተጨማሪ የታወቁትን አዝማሪዎች እነ ንጋቱ አከልካይ፣ ፈረደ ጎላ፣ ዘሪሁን ተሰማ፣ እጅጉ ወረታ፣ አዳልፍ ላቴ፣ ዘለቀ ኃይሉ፣ ባፈና ጎበዜ፣ ተፈራ ጧፉ፣ ገብረ ስላሴ አብጤ፣ ገብሩ ወርቅነ፣ ጥላሁን ወልደ ጊዮርጊስ ወዘተ በውድም በግድም አዲስ አበባ አቋቁሞት በነበረው ስቱዲዮ ድምፃቸው እንዲቀዳ አድርጓል። በዚህም ከ250 በላይ ቅጂዎች ሊሰሩ ችለው ነበር። ይህ ፋሺስት የተወልን በረከተ መርገም ነው መቼም። ነጋድራስ ከሙዚቃ ችሎታቸው በተጨማሪ በግጥም ችሎታቸውም የተደነቁ ነበሩ። ግጥሞቻቸው የሰምና የወርቅ ፍቾች ያሏቸው፣ ጠንካራ መልእክት የሚያስተላልፉና በአጻጻፍ ስልታቸው የተዋጣላቸው ስለመሆናቸው ታላላቅ ገጣሚያንና የጥበብ ሰዎች መስክረውላቸዋል። ሎሬት ጸጋዬ ገብረ መድኅን ነጋድራስ ተሰማ የአማርኛን ውበትና ውስጠ ምስጢር በተሰጥኦ የተካኑ፣ የቋንቋውን ብልት ተንትነው የበለቱ፣ ሰዋሰውስ የሸዋ ሰው የሚያሰኙ ነበሩ በማለት አድናቆታቸውን ገልጸውላቸዋል። የነጋድራስ ተሰማ ግጥሞች ወቅታዊ፣ ማኅበራዊና ፖለቲካዊ ጉዳዮችን በመዳሰስ ትችት የማቅረብ ባህሪ ይንጸባረቅባቸዋል። ነጋድራስ ተሰማ እሸቴ ፖለቲካውም ላይ ያሉበት። ነጋድራስ ተሰማ በልጅ ኢያሱ ዘመን ጉልህ ፖለቲካዊ ተሳትፎ ነበራቸው። ለልጅ ኢያሱም የተለየ አክብሮት ነበራቸው። በልጅ ኢያሱ የአስተዳደር ዘመንም ሰይድ ባዝራ ከተባለ ግለሰብ ጋር በመሆን ከብት ወደ ውጭ አገራት ይልኩና ወደ አገር ውስጥ ደግሞ ፈቃድ ጠይቀው የጦር መሳሪያ ያስመጡ ነበር። አብዛኛው በአዲስ አበባ ከተማ የነበረው የመሃል አገሩ መኳንንት ልጅ ኢያሱን ከስልጣን ለማውረድ በተሰለፈ ጊዜ ሁሉ ነጋድራስ ተሰማ የልጅ ኢያሱ ታማኝ ባለሟል ሆነው እስከ መጨረሻው ዘልቀዋል። ልጅ ኢያሱ በታሰሩ ጊዜም ቀድሞም የፎቶግራፍ ሙያ የነበራቸው ነጋድራስ ተሰማ ለታሪክ ማስታወሻ ሆነው የዘለቁ ድንቅ ድንቅ ፎቶዎችን አንስተዋቸዋል። ነጋድራስ ተሰማ እሸቴ ልጅ ኢያሱን ለማስፈታት አቅምም ሆነ ምንም ማድረግ ቢያቅታቸው የበላሁት ጮማ ሆድ ሆዴን ቆረጠው፣ የጠጣሁት ጠላ ሆድ ሆዴን ቆረጠው፣ እንደምን ከሆዴ ተፍቼ ላውጣው ብለው ገጥመዋል። ተፍቼ ማለት ፍቼ ከሚባለው ሀገር እንደማለት መሆኑን ልብ ይለዋል። ልጅ ኢያሱ ፍቼ አካባቢ ታስረው እንደነበረ ይነገራል። ልጅ ኢያሱ ከስልጣን ወርደው ደጋፊዎቻቸውን በየጦር ሜዳው ድል ከሆኑ ከ1909 እስከ 1916 ዓ.ም ለ7 ዓመታት ጅማ ውስጥ በአባ ጅፋር ግቢ በግዞት ተቀምጠው ቆዩ። አታበሉኝም ወይ ከጮማው ቆርጣችሁ፣ አታጠጡኝም ወይ ከጥሩ ጠጃችሁ፣ 7 ዓመት ሙሉ ተለፋሁላችሁ ሲሉም ገጥመዋል። ከግዞት ሲመለሱ አዲስ አበባ ውስጥ ራስ መኮንን ድልድይ አጠገብ ካለው ቤትና ቦታቸው በቀር ያለው ንብረታቸው ሳይመለስላቸው እንደተወረሰ ቀረ። ከውጭ አገር በልጅ ኢያሱ ፈቃድ ጠመንጃና ጥይት እያስመጡ ይነግዱ ስለነበር በታሰሩ ጊዜ የጉምሩክ መስሪያ ቤትና አንድ ግሪክ ነጋዴ ቤት ያስቀመጡትን ግምቱ 300 ሺህ ብር የሚያወጣ ጠመንጃና ጥይትም ሳይመለስላቸው ቀረ። የማይጨው ዘመቻ እንደተጀመረ ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ወደ ዘመቻው ከማምራታቸው በፊት የልጅ ኢያሱ ደጋፊዎች ዝም ብለው አይቀመጡም ብለው በማሰብ ከአዲስ አበባ ያርቋቸው ጀመር። ነጋድራስ ተሰማም በነጋድራስነት ሹመት ሰበብ ወደ ወላይታ ግዛት እንዲርቁ ተደረገ። በዚህ ወቅትም የጠላት ወረራ የፈጠረው የብጥብጥ ስሜት በግዛት ውስጥ የእርስ በርስ ግጭት እንዳያስነሳ የጸጥታ ኃይል አቋቁሞ ሕግና ስርዓት እንዲጠበቅ አድርገዋል። በጣሊያን የወረራ ዘመን በተለይም ከየካቲት 12 ቀን 1929 ዓ.ም አንስቶ በአዲስ አበባ ሲኖሩ ቆይተዋል። ጣሊያን እሳቸው የልጅ ኢያሱ ደጋፊና የቀዳማዊ ኃይለ ሥላሴ ተቃዋሚ ናቸው ብሎ ስላሰበ አልተቃወማቸውም ነበር። ነገር ግን በመጨረሻ ጣሊያን በሰሜን ሸዋ ከሚንቀሳቀሱት ከነራስ አበበ አረጋይ ጋር እንዲያስታርቁት ሽምግልና ልኳቸው ነበር። ግን አርበኛውን የሚጠቅምና ጠላትን የሚጎዳ ድርድር አድርገው መመለሳቸው ስለታወቀ ለተወሰነ ጊዜ በግዞት እንዲቆዩ አደረጋቸው። ነጋድራስ ተሰማ እሸቴ በዚህ ጊዜ ጠላትን የሚቃወሙ ብዙ ግጥሞችን ገጥመዋል። ገበያ መሃል ፈስ እያንዛረጡ፣ አውራ ጎዳና ላይ ዳቦ እየገመጡ፣ ቤተ ክርስቲያን ውስጥ ትንባሆ እየጠጡ፣ እንዲህ ነው ወይ ጣሊያን አልጋ ላይ ሲወጡ ሲሉ በመግጠም የጣሊያንን የማይገባ ምግባር ይተቹ ነበረ። የጣሊያንን ክፋትና አደገኝነት ለህብረተሰቡ ለማሳወቅና በጀግንነት እንዲመክተው ለማድረግም ይህም ብለዋል። እናንት ገበሬዎች በፊት ተማከሩ፣ አርማሞን ክርዳድ ሲናር እንዳትዘሩ፣ ገና በሽፍኑ ፍሬ ሳያፈራ ጨፍጭፎ ቆራርጦ መጣል ነው ላሞራ። ይህን የመጥፎ ዘር የባህር ማሽላ ነቃቅሎ ማጥፋት ነው መቼም አይበላ ሲሉ ገጥመዋል። የፋሽስት ኢጣሊያ አስተዳደር ከንጉሠ ነገሥቱ ጋር የተጣሉ ሰዎችን ሰብስቦ አክብሮት መለገስ ጀምሮ ስለነበር ነጋድራስ ተሰማም የተወረሰው ቤታቸው ተመለሰላቸው። ቤታቸውን አከራዩት። ይሁን እንጂ ቤታቸውን የተከራዩት ጣሊያኖች ለነጮች እንጂ ለጥቁሮች ቦታ ስላልነበራቸው ነጋድራስ ተሰማ ከዕለታት አንድ ቀን ምግብ ለመብላት ወደ አከራዩት የራሳቸው ቤት ሲገቡ በጥቁርነታቸው መገለል ደረሰባቸው። በጥቁርነታቸው ምክንያት የደረሰባቸው አድሎ ያበሳጫቸው ነጋድራስ ተሰማ እንዲህ ብለው ተቀኙ። ታሪኬ ብዙ ተሰማ እሸቴ ተደብቄ ያለው በገዛ ቤቴ ብለው ተቀኙ። ወደ ፋሽስት አስተዳደር አለቃው ማርሻል ሩዶልፍ ግራዚያኒ ሄደው ልናሰለጥናችሁ መጣን ብላችሁ የዘር ልዩነት ልትመሰርቱና ከሰው በታች ልታደርጉን ነው ብለው ጠየቋቸው። ግራዚያኒም አዝናለሁ፣ ከሙሶሎኒ የመጣ ትዕዛዝ ነው ብለው መልሰውላቸዋል። ነጋድራስ ተሰማ በነገር የሚሸነቁጡት ምዕራባውያንንም ጭምር ነበር። የሰላም አለቆች እንግሊዝ፣ ፈረንሳይ እግዜር እንዳይገድለኝ የእናንተን ጉድ ሳላይ በማለት እንግሊዝና ፈረንሳይ በወቅቱ በኢትዮጵያ ላይ የሸርቡት የነበረውንም ሴራ ጠቁመው ነበር። ነጋድራስ ተሰማ ከግዞት እንደተፈቱ የሻሸመኔ የእንጨት ፋብሪካና የቲማቲም ድልህ ፋብሪካ ዳይሬክተር ሆነው ተሹመዋል። በወንጂ ስኳር ፋብሪካ ሸንኮራ አገዳ መትከል የጀመሩት እርሳቸው ነበሩ። አገራቸው በግብርና ዘርፍ ታዋቂ እንድትሆንና የውጭ አገራት ጎብኚዎችን ዓይን እንድትስብም ጥረት ያደርጉ ነበር። በሶደሬ፣ በወንጂ፣ በወሊሶ፣ ፍልውሃና በቦኮ እንፋሎት ላይ ያከናወኗቸው ተግባራት ለዚህ ምስክሮች ናቸው። በቱሪዝም ረገድ ለሀገራቸው የነበራቸውን ስሜትም እንዲህ አድርገው ስንኝ ቋጥረውለታል። ከአባይ ኢንዱስትሪ፣ ከአዶላም ከወርቁ፣ ከዋቢ ሸበሌም አትክልቶች ሲጸድቁ፣ የዓለም ቱሪስቶች እኛን እንዲያደንቁ፣ ደስም እንዲላቸው ሲመጡ ከሩቁ፣ ይህ ነው የኔ ምኞት ጥንትም ሆነ ዛሬ፣ እንዲሆና እንዳያት ኢትዮጵያ ሀገሬ ብለው ለሀገራቸው ያላቸውን ፍቅር ገልጸዋል። የኢትዮጵያ ሕዝብ የኑሮ ሁኔታ እንዲሻሻል አጥብቆ ይጥሩ እንደነበር የሚነገርላቸው ነጋድራስ ተሰማ እሸቴ በየጊዜው አዳዲስ ሐሳቦችን በማፍለቅ እርሻና ኢንዱስትሪ እንዲስፋፋ ለንጉሠ ነገሥቱ ሐሳብ እያቀረቡ የውሃ ግድቦችና ሰፋፊ እርሻዎችን እንዲሰሩ አድርገዋል። በፍልውሃ ድርጅት ዳይሬክተርነትና በፖስታ ሚኒስትርነትም አገልግለዋል። የሕዝብ መንፈስ የሚያዳክሙ ነገሮችን በጽኑ ይቃወሙ ስለነበር ከልክ ያለፈ የመጠጥ፣ የትንባሆና የጫት ተጠቃሚነት አመል እንዲጠፋ በምሳሌነትም ሆነ በምክር ከፍ ያለ ትግል አድርገዋል። የእርሳቸው አመጋገባቸውና የመጠጥ አወሳሰዳቸው በጥብቅ ፕሮግራምና ስርዓት ይከናወን እንደነበር ታሪካቸው ያስረዳል። ከመንግስታዊ አገልግሎታቸው በተጨማሪም በተለያዩ ጊዜያት ከግሪካውያን ጋር በመሆን የሸክላ ጣሪያ በማምረትና በእርሻ ሥራ ላይ ተሰማርተው እንደነበርም ይታወቃል። መጋቢት 28 ቀን 1933 ዓ.ም የኢትዮጵያ አርበኞችና የእንግሊዝ ወታደሮች በቅንጅት ተዋግተው አዲስ አበባን ከጣሊያን ይዞታ እንዳስለቀቁ የእንግሊዝ ጦር አዛዥ ነጋድራስ ተሰማ እሸቴንና ባላምባራስ ግርማ ያየህይራድን የኢትዮጵያን ባንዲራ ይዘው ከደጃዝማች ገረሱ ዱኪ ዘንድ ሄደው የሚማረኩት ጣሊያኖች ሁሉ በጦር ምርኮኞች ስርዓት እንዲያዙ የሚል መልእክት እንዲያደርሱ ላኳቸው። ደጃዝማች ገረሱ ዱኪ ግን እነ ነጋድራስ ተሰማ እሸቴን ከጣሊያን ጋር ኖራችኋል በማለት አሰሯቸው። ወር ባልሞላ ጊዜ ውስጥ ባላምባራስ ግርማ ሲፈቱ ነጋድራስ ተሰማ ወሊሶ ውስጥ ለ6 ዓመታት በግዞት እንዲቀመጡ ተደረጉ። ከግዞት ነፃ ከወጡ በኋላ ልዩ ልዩ ስራዎችን ሲሰሩ ኖሩ። በ1952 ዓ.ም የአየር ኃይል ፓይለት የነበረው ልጃቸው መቶ አለቃ ኤልያስ ተሰማ በአውሮፕላን አደጋ በአስመራና በምጽዋ መካከል በሞተ ጊዜ በድንጋጤ በአንጎላቸው ውስጥ ደም በመፍሰሱ የልሳን ማዕከላቸው ጉዳት ሊደርስበት በቃ። ለ5 ዓመታት ያህል በሕክምና ሲረዱ ቆይተው ጥቅምት 3 ቀን 1957 ዓ.ም በተወለዱ በ87 ዓመታቸው ከዚህ ዓለም በሞት ተለዩ።
የጋብቻ ሕይወታቸውን በተመለከተ ነጋድራስ ተሰማ እሸቴ የመጀመሪያ ጋብቻቸውን የፈጸሙት የአፄ ምኒልክ የአጎት ልጅ ከሆኑት ወይዘሮ ሙላቷ ገብረስላሴ ጋር ሲሆን ታዋቂውን የስፖርት ሰው ይድነቃቸው ተሰማን ጨምሮ ሰባት ልጆችን አፍርተዋል። ከውጭ የወለዱትን ጨምሮ የነጋድራስ ተሰማ እሸቴ ልጆች አይናቸው ተሰማ፣ ይድነቃቸው ተሰማ፣ ታምሩ ተሰማ፣ አዘነች ተሰማ፣ መታሰቢያ ተሰማ፣ ኤልያስ ተሰማ፣ የምስራች ተሰማ፣ ማሚቴ ተሰማ ይባላሉ። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ ነጋድራስ ተሰማ እሸቴን አስመልክተን ያዘጋጀንላችሁ መሰናዶ የተከታተላችሁትን ይመስል ነበር። እንደወደዳችሁት እምነታችን ነው። የነጋድራስ ተሰማ እሸቴ ሕይወት ዛሬ ላለነው ብዙ የሚያስተምር ቁም ነገር በውስጡ ይዟል። እንደተማራችሁበት እንደወደዳችሁት እምነታችን ነው። በሌላ የጥበብ ነበር መሰናዶ እስክንገናኝ ድረስ ለዛሬ በዚሁ እንሰናበታችኋለን። ቻናላችንን like፣ share፣ subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። መልካም ጊዜ።